እጅግ በጣም አመሰግናለሁ ሊቀ ሕሩያን።
እሺ፣ እኔም አመሰግናለሁ።
መጽሐፎ ህዳሴ ግዕዝ ቀዳማዊ ይሰኛል። ውስጡ ግዕዝ ቋንቋን ትውልዱ እንዲማር ከፍተኛ ጥረት አድርገው ያሰናዱት መጽሐፍ መሆኑን ተመልክቻለሁኝ። ግን ከርዕሱ እንነሳና ከዛ አጠቃላይ ሀሳቡ ውስጡ ያለው የመጽሐፉ ይዘት ምን ይመስላል የሚለውን እርስዎም ይነግሩኛል። ህዳሴ ግዕዝ ቀዳማዊ ነው የሚለው ምን ለማለት ፈልገው ነው ይህን ርዕስ የመረጡት?
አዎ፣ ህዳሴ ግዕዝ ቀዳማዊ ማለት ያው ህዳሴ ሀደሰ አዲስ አደረገ ይላል የግዕዝ ቃል። ያለውን ግዕዝ አንዳንዶች እንደ ሞተ አድርገውም የሚያወሩ አሉ። አይሞትም። በዓለም አቀፍ ባሉ ሙዚየሞች በኢትዮጵያም ያሉ በአብያተ ክርስቲያናት የዕቃ ቤት ይባላል ወይም ቤተ መዘክሮች ያለ ነው። ቋንቋውም በየቀኑ የሚዘርፍበት ቅኔ የሚቀኝበት ዕጣነ ሞገር የሚባል ቅኔ ያሉ የኢትዮጵያ ቤተ ክርስቲያን ባለችበት ሁሉ አለ። በተለይ በኢትዮጵያ በኤርትራ በቋሚነት ይሁን እንጂ ዓለም አቀፋዊ ቋንቋ ነው። አሁንም ቢሆን ኢትዮጵያ የምትታወቅ በሱ ነው እና ህዳሴ ማለት ያው ያለውን እንደገና ማደስ፣ የተዳከመውን አድሶ ወደ አዲስ ማምጣት ነው። ግዕዝም ያው ግዕዝ ነው። ቀዳማዊ ማለት የጥንት ቋንቋ ነው ማለት ነው እና ግዕዝ ማለት ደግሞ እንደ ኪዳነ ወልድ ክፍሌ መዝገበ ቃላት አላቸው በ1948 የጻፉት። ግዕዝ ማለት አንደኛ አዳማዊ ቋንቋ፣ ሴማዊ ቋንቋ ይሆናል በቋንቋነቱ እና የአረብና የሱርስት ወንድም ብለው ነው የሚያመጡት ቋንቋ ነው። ግዕዝ ማለት ደግሞ ከአባ ሰላማ በፊት ማለት በክርስቶስ ልደት አካባቢና እስከ ሶስተኛው መቶ ክፍለ ዘመን በነበረው ዘመን በዛ ተስዓቱ ቅዱሳን ውስጥ የመጡ የጽሁፍ ቋንቋ ሲሆን እስከ አባ ሰላማ የሚባለው አሉ መስራች የኢትዮጵያ ጳጳስ። ግዕዝ አግዝ አበገደ የሚለው አለ። እዚህ አሌፍ ነው ያልኩ እኔም አሌፍ በጽብጸተ ሰማይ ታየ የሚል አቡጊዳ ብዬ አድርግ ያለው ከበሩ ላይ አበገደ ሀወዘ ማለት አግዝ በግዝ ገግዝ ነበር ግዕዙ ብቻ። ከዛ ነው እንትኑ የተሰጠው አንድ ነው። ሶስተኛው ደግሞ ያሬድ እንግዲህ በኢትዮጵያ ይታወቃል። በኢትዮጵያ ፍልስፍና ዜማ በዓለም የቀመረ አሁን ላለንበት ዜማ የድሮ መቼም ልቅሶም ምኑም ሊኖር ይችላል። በያሬድ ደግሞ ግዕዝ ዜማ የሚባል አለ። ዜማ አሁን መጮህም እችላለሁ እኔ ድጓም ተምሬያለሁ። ግዕዝ የሚባለው ዜማ በጾም ጊዜ በቅዳሴም ጊዜ በማኅሌት በጾም ወቅት በግዕዝ ተቀደሰ ይባላል። በሌላ በዓመት በዓል ደግሞ በዝሊያ ሌላ ራሱን የቻለ እና ግዕዝ ብዙ ነገር ነው። ግዕዝ ነጻነት አግዓዘ ነጻ ወጣ የሚል ኢትዮጵያ የነጻ ሀገር ናት ብሎ የሚያመጣዋል እና ያን ነጻነታችንም ይሁን ቋንቋችንም ባህላችንም ግዕዝ ላይ ማደስ አለብን። ግዕዝ አሁን አንዳንዶች ከግድቡ ጋር ተያይዟል። እኔም የአባይን ግድብ ነው አሁን አንዳንዶች የጣናን ላይ አድርጌ እታች የአባይን ግድብ ለምን አደረገው የሚል ነገር ሊመጣ ይችላል።
እዚህ የመጽሐፉ ሽፋን ላይ እሱንም በደንብ እናብራራው። ህዳሴ ግዕዝ ቀዳማዊ ይላል ርዕሱ። ከዛ አሌፍ የሚል አለ፣ የፀሐይ ብርሃን የሚታይበት ምስል አለ፣ ንጋት የሚመስል። ከዛ አቡጊዳ ሄውዞ ይልና የህዳሴው ግድብ የአባይ ግድብ ይታያል። እዚህ ጋር ምንን እንዲገልጹ ነው የፈለጉት እነዚህ?
በጣም አመሰግናለሁ። አንደኛ ብርሃን በቅኔም ገልጬዋለሁ። እዛ አምላኬ ቅኔ ያለኝ እዚያ ትንሣኤ አባይ እለ ያመነ ከያነ ፈኑ ብርሃነ ዚአከ ከመ ያብርህ ለነ በኢትዮጵያ ኦሪት አሐቲ እስመ ኃይለ ጽልመት ሰፈነ የሚል ነው ቅኔ ነው የራሱ። ትንሣኤ ኢትዮጵያ አባይ የኢትዮጵያ ትንሣኤ መታደስ፣ የመታደስ የሚለውን ሰው የፖለቲካ ሊመስለው ይችላል። እኔ አይደለም። አሁን የአውሮፓም Renaissance ዘመን የሚባል መታደስ ማለት ሰው አንድ ሆኖ አባይ በነገራችን ላይ ጣናም የብዙ ብሔር ብሔረሰቦች ግኝትና ብዙ ታሪክ አለው። አሁን ጊዜ ሚዲያ ላይ አይበቃንም እንጂ ሁላችን አንድ የሆንበት ነው። ይሄ ግድብ ደግሞ ኢትዮጵያን አንድ ያደረገ ነው። አንድ ስንሆን ደግሞ የሰላም ፀሐይ የፍቅር ፀሐይ ወጣልን ነው። ሌላው እውቀት ትምህርት ቤት ወይ ላይ በየትኛውም ቦታ የፀሐይ ጮራ ይሄ እውቀት ነው። ጨለማ ምንድን ነው የሚባል? ድንቁርና ነው የሚባል። በመጽሐፍ ቅዱስም በዓለማዊ ትምህርትም እውቀት ብርሃን ነው። ሌላው ጣና ላይ ነው ይሄ ያበራና ጣና ውስጥ ብዙ በግዕዝ ቋንቋ ተፍልስፍና ያለባቸው ባህላዊ፣ ታሪካዊ፣ ሃይማኖታዊ ብዙ ታሪክ የያዙት ተፈላስፈን የማንደርስባቸው የዘመን ቆጠራ የራሳችን ያለን ፊደል በራሱ ኢትዮጵያን በአፍሪካ አንደኛ አድርጎ የሚያስደንቃት የአፍሪካ አንድነት ጽሕፈት ቤት የሆነበት ኢትዮጵያ ውስጥ ብርሃን ለአፍሪካ ብርሃን የሆነች ለዓለም ብርሃን የሆነች ሀገር ናት። ያሁኑን አይደለም እና ያን ሁሉ ያመለክታል። ብርሃን እንግዲህ መቼም እውቀት ነው፣ ይገልጣል፣ ጨለማውን ይገልጣል። ጨለማው ጥላቻ ነው። መልእክተ ዮሐንስ ነበር በእኛ ትምህርትና የዮሐንስ መልእክት የምንለው elementary እንዳሁኑ መዋዕለ ሕፃናት መልእክተ ዮሐንስ ሐዋርያ እየተባለ ይባላል ወልደ ዘብዴዎስ እና እነዚህን ወክሙ በእንተ ብርሃን ያው ግዙና አሁን ሰው ለአድማጭም ዝም ብዬ አማርኛውን እናውራ። የዮሐንስ መልእክት ነው። የኢትዮጵያ አቡጊዳን ተምረህ ወደዚያ ነበር የምንገባ እና የዮሐንስ መልእክት ምንድን ነው? ፍቅር ብርሃን ነው። በብርሃን እኖራለሁ እያለ ወንድሙን የሚጠላ ጨለማ ነው ይላል። ወደ ምዕራፍ 2 ስታነበው ምንድን ነው? በጨለማ ስትሄድ እንቅፋት አለ፣ መደናቀፍ አለ እና ያ ጥላቻ ጨለማ፣ ድንቁርና፣ ውድቀት ነው። በኢኮኖሚም በልማትም አታድግም ነው እና ይሄ መጽሐፍም ግዕዝም የያዘልን ብርሃን ነው። ወደ ግዕዝ እንመለስ፣ አሁን ጠብ ውስጥ ገብተናል ነው እና ጣናን ደግሞ በእጥፍ የሚያጥፍ ሰው ሰራሽ ሐይቅ ነው የአባይ ግድብ።
ጣና ታደሰ ማለት ነው። ባህር ደግሞ እውቀት ነው። ምንድነው? ራዕየ ዮሐንስ ላይ ቅድም ባልኩ ላይ ቀዳሚው ቃል እያለ መቼም ስለ ግዕዝ ስናወራ የቤተ ክርስቲያን መጻሕፍት ናቸው ማጣቀሻችን ሲል በአንድምታው ላይ ምን ብሎ ያመጣዋል? አንድ መልአክ ጭልፋ እንደ አባይ ያለውን እንትን ይሄን እንደ ጣና ያለውን ሐይቅ ጭልፋ ይዞ እንዲች ይጨልፋል ይጨልፋል። እንዲህ አንተ ውቅያኖስ እንዲህ በጭልፋ አንተም የእግዚአብሔር ምስጢር አውቃለሁ ብለህ ባህር ላይ ገብተሃልና ባህር ማለት የእውቀት እውቀት ነው። እዛ ውስጥ አሳ አለ፣ አሳ ነባሪው ምኑና ጣና ራሱ በእውቀቱ ብቻ ባሉት ገዳማት ወደ 40 የሚጠጉ ወይም ከ38 በላይ ባሉት እዛ ውስጥ ብዙ እውቀት አለ ነው። ጣና ውስጥ ብዙ እውቀት አለ፣ ፍቅር አለ፣ አንድነት አለ። ደግሞ አሁን አባይ ይዞልን የመጣ ኢትዮጵያን አንድ ያደረገ እሱ ነው። መለያየት እንኳ ቢሆን እንግዲህ ለመለያየት አንችልም። ቀለበት አድርጎ አስተሳስሮናል እና እውቀት ነው፣ ብርሃን ነው። ብርሃን ጨለማው ተወገደ ስትል ጨለማ መሃይምነት ጥቁር መጋረጃ ነው እንላለናል። ሀለፈ ጽልመት ወመጽአ መዓልት እያለ ደግሞ በጊዜ ያመጣዋል። ጨለማ ጎጂ ነው። ቅድም እንዳልኩ ብርሃን እውቀት ነው። ብርሃን ሰላም ነው። ብርሃን ፍቅር ነው። ብርሃን ወንድምን መውደድ ነው። እና ይሄ ግድብ ደግሞ አንድ አደረገን። ሰዎች ፖለቲካ ይመስላችኋል። ይሄ ፖለቲካ አይደለም። እናቶቻችን ከእሳት ከማንደድ የሚነደድም እንጨት ጠፍቷል። እውነት ለመናገር የሚበሰልም ጠፍቷል። የሚበሰልም ይሆናል ለውጭ ሀገር ተሸጦ ይሄ መብራት ብር ወደኛ ይመጣልናል። ድህነታችንን ከጨለማ ወደ ብርሃን እንወጣለን እና ግዕዝ ቋንቋንም ስንመልሰው ደግሞ ወደ ራሳችን ስንመለስ ያን አድሰን ስንመጣ ብዙ ታሪክ አለ፣ ባህል አለ፣ ቅርስ አለ፣ ሃይማኖት አለ፣ አንድነት አለ፣ ቋንቋ ውስጥ እውቀት አለ። ግዕዝን ማወቅ ማለት ግዕዝ ብቻ አይደለም፣ ታሪክ ነው፣ ባህል ነው፣ አንድነት ነው፣ ዜማ ነው፣ የሀገር ልዕልና ነው። እና እነዚህም በተመለከተ ነው ያደረኩትና ጣናና ይሄን ያስተሳሰር ጣና ታድሶ ግድቡን እንዳመጣ ሁሉ እስራኤላውያን ወደ ጥንቱ ቋንቋቸው ተመልሰው አሁን እስራኤል ገናና እንደሆነች ወደ ዕብራይስጥ ተተበተኑበት። Hebrew የሚባለው ወደ እንደውም ጓደኛ ነው። የግዕዝና ዕብራይስጥ ጓደኛ ወንድማማች ናቸው ነው የሚላቸው በኪዳነ ወልድ ክፍል። እኛም በቋንቋም እናጠናዋለን። ስናጠናው ያው ነው። እኛም ወደ ግዕዝ እንመለስ ነው። ቋንቋውን ደግሞ ይሄ ብቻ አይደለም። አሁን በክልሉም በየዩኒቨርሲቲዎች እኛም አጥንተን curriculum ቀርጸን በእኛ ዩኒቨርሲቲም እየጀመርነው ነው። በተለያዩ ዩኒቨርሲቲዎችም ተጀምሯል። በ elementary ም በግል ትምህርት ቤቶች ይሰጣል። በመንግስት ትምህርት ቤቶችም እንዲሰጥ ይሄ ጦርነቱ መጥቶ ነው ዘንድሮ። ቀደም በነበሩት አሁን ክልል በገቡት በነ ዶክተር ይልቃልም በእኛም ጥረት ተደርጎ ተቀርጾ ነበር ትምህርት ማስተማሪያ ማለት ነው። ከበሩን በተመለከተ እንግዲህ ከረጅሙ ባጭሩ ይሄ ነው።
ግዕዝ የኢትዮጵያ ነበረ። እርስዎ ደግሞ የግዕዝ የኛ የኢትዮጵያውያን መሆኑን ለማሳያ ብለው የዘረዘሯቸው አሉ። ግዕዝንም ለመጀመሪያ ጊዜ የተጠቀሙበት የሰው ልጅ ፍጥረት የመጀመሪያው የሰው ልጅ ፍጥረት መገኛም ኢትዮጵያ እስከሆነች ድረስ የመጀመሪያው ቋንቋም ግዕዝ እስከሆነ ድረስ ኢትዮጵያውያን ናቸው ማለት ነው መጀመሪያ ግዕዝን የተጠቀሙት የሚል በርካታ ሌሎች ማሳያዎችንም አንስተዋል።
እንግዲህ እንደ ማሳያ ያው አሁን አንድ ያልከው ነው የሰው ዘር መገኛ ናት። በዓለም በአርኪኦሎጂስት በምርምርም የተረጋገጠ ነው። ያ አንዱ ነው። ደግሞ ሁለተኛው ምንድነው? አደም አማረ የሚለው ያ ቃሉ እንዳለ ሆኖ ግዕዙ እንደዚህ የሚሉ ኢትዮጵያውያንና ጀርመናውያን አሉ። በሁለት ከፍለነዋል። ጥናቱ ረዘም ያለ ነው። በአውሮፓውያን እይታና ተማርን በሚሉት ደግሞ ከወደ የመን መጣ የሚሉ ነበሩ። ያን ደግሞ አስረስ የኔሰው የሚባሉ አለቃ አስረስ የኔሰው እዚሁ ትቢያ አክሱም መናንተ ያሉ እዚሁ የጎጃም ነው የተወለዱና ስለ አክሱምም ስለሌላውም የጻፉ ነው። መቼም ዘረኛ አይደሉም ሊቃውንትና እነሱ ምን አሉ? በጣም ያረካኝ ነገር በጻፉት መጽሐፍ ላይ ግዕዝ ውልደቱም እድገቱም ድክመቱም ፍልስፍናውም ኢትዮጵያ ነው። ከየመን ቢመጣ ወይም ከደቡብ አረቢያ ከደቡብ አረብ ሀገሮች በእስያ አድርጎ መጣ የምትሉን ከሆነ በእነዚያ ነገሮች ላይ እና ኢትዮጵያ ደግሞ ቅኝ ግዛት ተይዛ አታውቅም። አግዓዘ ነፃ ወጣ በሚለው በአልፋዋ ሲጻፍ ነው። ፊደሎች በነገራችን ላይ ትርጉም ይቀያይራሉ። ግዕዝና ግዕዝ ቋንቋ ሲሆን ነው የአልፋዋ፣ አይኗ ሲሆን ደግሞ ነፃ ወጣ። እነዚያ መጥተው ነፃ ወጣቸው ካላችሁ ይህም በታሪክ ደርሶ አናየውም። ምን ዛሬ የሚታይ እዚህ ሀገር ውስጥ በግዕዝ ይዘመራሉ ወይ? በግዕዝ ቋንቋ አስተዳደራዊ ስርዓት ተደርጓል ወይ? በዚያስ የተጻፉ የታሪክ መጻሕፍት አሉ ወይ? የሃይማኖት ብቻ አይደለም ግዕዝ አሁን ሰው እየተጎዳ ያለ የአስተዳደራዊ፣ ታሪካዊ፣ ባህላዊ፣ ኢኮኖሚያዊ የተጻፉ ነገሮች አሉ። እኛ ኢትዮጵያ 3000 ዓመት የብዙ እና እነዚያ የሉም፣ ዱካቸው የለም እዛ ሀገር። ሌሎች የተባለው ደቡብ አረብ ነው። በተለይ በእስልምና ተከታዮችም ወገኖቻችን በሌሎችም በዚያ ነው የመጣ ብሎ በጥናትም ተጽፏል፣ ይጻፋል። እኛንም የሚያስተምሩን አሁን ጣሊያናዊ ፕሮፌሰር ነበሩ ማላሲን የሚባሉ አርፏል እንጂ philology 6 ኪሎ ስንማር ወይም ኢትዮጵያ ዩኒቨርሲቲም ውጭ ሀገር እየተማርን ስለምንመጣ የእኛን ስላላነበብ መቼም ከውሻ ጋር የተማረን ሰው መመሰል ይከብዳል፣ በበላበት ይጮሃል ይባላል። እዚያ አስተምረው አሰልጥነው ሲለቁ ያን እንድታወራ ነው። እና እንደዚያ ነው የሚያወሩ የተማሪዎች። እና ሁለት ጎራ አለ። አባቶች ሊቃውንት ኢትዮጵያዊ ያን ሊቃውንት የኛ ነው፣ እንዲሁም አዳማዊ ቋንቋ ነው ደግሞ የሚሉ አሉ። ብዙ ነገር አለው፣ ግን የኢትዮጵያ ነው። ማሳያዎች ግን ሌላ ሀገር እንደ ኢትዮጵያ ጎልቶ የሚታወቅበት የለም። በ British Library ወይም በእንግሊዝ ሀገር፣ በአሜሪካ ሀገር፣ በእስያ ሀገር library አለ ወይ አለ አይደል ቢባልም እነሱም አምነውት እኛም የምንረዳው እንግዲህ በዚህ በአባይ ጦርነት የተነሳ እና አፄ ቴዎድሮስ ሞተዋል።
ያው በመቅደላ በኩል ጩኸት በረከተ፣ የወንዱና የሴቱን አናውቅም ወንድ አንድ ሰው ሞተ ሲባል ከዛ በብዙ ጭነት ነው የወሰዱት አሉ። እንትን መቅደላ አካባቢ library ሊያደርግ ነበር አፄ ቴዎድሮስ ምርጥ ምርጥ መጻሕፍትን እና አፄ ዮሐንስ ሲያርፉ ወደ መተማ እንደዚህ በአባይ ዙሪያ ጦርነቱ እየመጣ እንደውም እና እነሱም አምነው ነው ከኢትዮጵያን የተወሰዱ ኢትዮጵያን የመጡ ነው የሚባል።
እስካሁን ድረስ እኮ አንዳንዶቹ እየተመለሱ ነው። እነዚህ
ግን በአረቡ ሀገር ደግሞ በደቡብ አረብ የሚመለሱም የሉ፣ ሙዚየም እንዲሁም በተቃራኒው የሉም መጣበት በሚባለው ማለት ነው። እና መረጃ አለ። ይህ ግዕዝ ራሱ መረጃ ነው። አክሱም ላይ ግን ሐውልቶች ድንጋይ ላይ የተጻፉ አሉ። በግሪኩ በጥንቱ በቱሪስትና ግብጽ ናቸው የጥንት ስልጣኔ ማሳያዎች። በእነዚያ ቋንቋዎች የተቀራረበ ከአክሱም ጀምሮ ኤርትራም የእኛ ናት። ያው ብትሄድ ኤርትራ ከኢትዮጵያ ናት። አሁንም ፊደሏም አስተዳደሯም ያው ወደ ሌላ ቢቀየርም በተለያየ ክፍለ አገር ውስጥ ብንሆንም እንደዛው የኢትዮጵያ ነው ተብሎ እዛ አለ። ቅሪተ አካል አለ። የ3000 ዓመት የ2000 ዓመት ታሪክ ኢትዮጵያ ውስጥ አለ። ግን የሚገርም ሌላው ይሄን ታሪክ ቢያገኘው ኖሮ ሰማይ ነው የሚያደርሰው። እኛ እንዳለመታደል ሆነ ወይም መታደልም ይሁን ስላለን ይሆናል እንዲህ ወሬ አናናፋ ማለት ኢትዮጵያ እኮ ብርቅ የሚያደርጋት በአፍሪካ የራሷን ፊደል የቀረጸች ናት። ፊደሉ ምንድን ነው ሲባል የስልጣኔ መቼም አሁን እንኳ ስታየው የሚጽፍ ሰውና የማይጽፍ ሰው መቼም የማይጽፍ ሰው መሀይም ነው የሚባል፣ ዛሬም ቢሆን የሚጽፈው ደግሞ ሊቅ ነው የሚባል። እና ኢትዮጵያ ስነ ጽሁፍ ያላት፣ ታሪክ ያላት፣ ባህል ያላት፣ ስነ ህንጻው፣ ስዕሉ በዚህ በግዕዝ ቋንቋ ማለት ነው። ቅሪተ አካል ለማረጋገጫ ስለጠየቀኝ ነው። የአባ ገሪማ እንደ ገሪማ የሚገኝ ወንጀል አለ አሁን እና በስድስተኛው መቶ የተጻፉት ሀረጉ አሁን ሽሮ ሜዳን ታውቃለህ፣ አዲስ አበባ ወይም ባህር ዳርም ጎንደርም በየሀገሩ አለ። ጥበብ ኩታይ ሀረግ የሚገርም መጽሐፍ ላይ ያለ ሀረግ ነው። አሁን ሸማኔ እያልን ወይም አላጎለበት ናቸውም እንጂ ያን ጥበብ የያዙ ሀገራዊ ባህሎች ሀረጎች መቅደስ ላይ ያሉ አምደ ወርቅ ህንጻው ላይ ያሉ ሀረጎች አሉ። አሁንም አንዳንድ አምደ ወርቅ የሚባል አሁን በግንባታው እንጨቱን ሲቀርጹት የሀረግ ሁሉ የግዕዝ ቋንቋ ውጤት ነው። በግዕዝ አባቶቻችን ጽፈዋል። እየተራቡ እየተጠሙ እነሱ የጻፉትን እኛ ማንበብ ነው ያቃተን እንጂ ሀረጉ ልብሳችን ላይ ያለ አሁን ጥልፍ ቀሚስ ምን የሚለው ያሳያል። ያ ማየት ብቻ ነው። የብራና መጻሕፍት በመሳሪያ ዘመኑ ሳይንሱ ባፈራው መሳሪያን ብትመረምራቸው የ2000 የ1000 ዓመት ቢያንስ እነዚያ መጻሕፍት አሉ። ሀረጉ እንደዚያ እኔ ድጓ ስማር ጾመ ድጓም ሳነብ ሌላም ሳይ እዚያ መጽሐፍ ላይ ሀረግ የምንለው አለ። ሀረግ ማለት አንተ ጥልፍ ሆኖ መጣ ልብስህ ላይ እና ፊደሎችም አሉን እና ይሄ ኢትዮጵያ መሆኑን ኢትዮጵያ ብቻ ያለ ለምን እንግዲህ ሌላው ሀገር አፍሪካ ሀገር ደግሞ አለ እንዳትል ግብጽ ነበረች የምትቀናቀን። ግብጽም የራሷ ፊደል የላትም። እንዲሁም በቅኝ ግዛት ብዙ ጊዜ ተይዛለች። እና ኢትዮጵያ ደግሞ የነጻነት ሀገር ናት። ባህሏን የረዥም ሀገር ሃይማኖት፣ ባህል፣ ታሪክ፣ ትውፊት ሁሉ ነገር ሳይበረዝ ሳይከለስ ያለ በማንኛውም በግዕዝ ቋንቋ የኢትዮጵያ ቋንቋ ነው። የኢትዮጵያ መገለጫ ነው። የኢትዮጵያ ባህሏ፣ ሃይማኖቷ፣ እውቀቱ ያለ በዚህ ነው። ስለዚህ ነው ግዕዝን ማጥናት ቋንቋ ብቻ አይደለም የምንለው፣ ባህል ነው፣ ማንነት ነው፣ እውቀት ነው። ሳትማር አትተረጉመውም ያን ነገር ተርጉሞ ለማወቅ ለመረዳት ስለ መድኃኒቱ፣ ስለ አየር፣ ስለ ዘመን አቆጣጠሩ ግዕዝ የኢትዮጵያ መገለጫዋ ነው፣ የእሷ ነው፣ በእሷም ያለ ነው። ለዚህ ደግሞ ውሸት አይደለም። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንዲሉ አበው የተጻፉ መጻሕፍት የገድለ ያሬድን ብናይ በያሬድ ዘመን እዚህ ጣና አካባቢ የጻፈባቸው ብዕሮች እንግዲህ እነዛ እኮ የብዙ ዘመን ናቸው። ከ1500 ከ1600 ዓመት በፊት ያሉ በጽሁፍ ቀደምት በስልጣኔ ቀደምት ሀገር እንደ ኢትዮጵያ በዓለም ማለት ነው። በአፍሪካማ መቼም እናት ናት። ቢሮ ሁሉ አፍሪካ አንድነት ጽሕፈት ቤት አዲስ አበባ የሆነ እኮ ማዕከሉ ሀገር ሌላ ሊሆን ይችላል። በዚህ ነው የአፍሪካ እናት ናት፣ መገለጫ ናት፣ ብርሃን ናት። ቅድም እንዳልከው ሰው ደግሞ ብርሃንን ጮራን ስለሚወድ ያ ነው ማለት ነው።
ስለዚህ ሊቀ ሕሩያን መቼ ነው የተዳከመው ግዕዝ? አሁን ዛሬ ትውልዱ መዝገበ ቃላት እየተዘጋጀለት ግዕዝን ከመጀመሪያዋ ፊደል ጀምሮ እንዲማር እንዲቆጥር እየተደረገ ነው። የት ጋር ነው የተላለፍነው? የእኛ ቋንቋ ከነበረ የአባቶቻችን የራሳችን ከነበረ ዛሬ ግዕዝ በግዕዝ ልንግባባ የሚጠበቅብን ትውልዶች ነበር መሆን የነበረብን።
ግዕዝ እንግዲህ በአብርሃ ወአጽብሃ ጀምሮ ስድስተኛው ሰባተኛው መቶ ክፍለ ዘመን በአክሱም ዘመነ መንግስት ኢትዮጵያ በአንድ ነው። አክሱም ስንል አሁን እንግዲህ ወደዚያም መራቃ እንለው አሁን በዛ ዘመን ኢትዮጵያ በዓለም ገናና ነበረች እና በስድስተኛው መቶ ክፍለ ዘመን ምናምን የእምነት የነብዩ መሐመድ መነሳት እንደዚያ ሲሆን ከአረቡ ዓለም ጋር በር ዘጋለሁ ወይ ደግሞ አክሱም ክርስቲያኑን ብቻ ወደ ማክረር እንደዚህ አይነት ነገር ሲሆን ጦርነቶች እያሉ መጡ። ዮዲት ጉዲት መጣች ወደ 9ኛው መቶ ክፍለ ዘመን እሷ ወደ ሸዋ ሁሉ እንደደረሰች የሚነገር ነገር አለ። የዛ ዕለት ገናና ነበር። ምንድን ነበር? የቤተ መንግስትም የሃይማኖትም የሁሉም ነገር ቋንቋ ነው። ይሄ ቋንቋ ባለበት ደግሞ በስልጣኔም አንድ ነን፣ በመርከብ የምንነግድ በዓለም ስልጣኔ የታወቅን አገሮች ነበርን እያለ ሲመጣ በዮዲት ጉዲት ጦርነት ተጠግቶ ዛጉዌ dynasty ያ ሲነግስ ወደዚያ እየወሰደው ሲመጣ በጦርነት እንግዲህ አማርኛ መወለድ ጀመረ ነው።
አማርኛ መወለድ ሲጀምር እየተዳከመ እየተዳከመ ሄደና በ12ኛው መቶ ክፍለ ዘመን በአምደ ጽዮን በእነዚያ ስለ አባይም የገደቡ ናቸው እኒህ ሰዎች ሲል ቆየ። ከዚያም ቢሆን እንግዲህ አማርኛ ወደ እንትን እየመጣ መጣ፣ ወደ መነጋገሪያ ወደ ቤተ መንግስት ቋንቋ መጣ። ግን መረጃው የሚያመለክት የተጻፉ ነገሮች የሚያመለክቱ እኔም በተረጎምኳቸው የንጉሥ ኃይለ ሰገድ የፋሲል ልጅ የጻድቁ ዮሐንስን ተርጉም ያለው አንድ መጽሐፍ የነገስታት ታሪክ ሌሎችም ተርጉመውታልና ያ ሁሉ ታሪከ ነገስቱ እስከ አጼ ቴዎድሮስ ዘመነ መንግስት ማለት ነው እስከ 19ኛው መቶ ክፍለ ዘመን የአንድ መቶ ዘመን እኮ ሩቅ አይደለም። ያሉ ነገስታት ታሪካቸው የጦር ሜዳ ውሏቸው ሁሉ የሚዘገብ በግዕዝ ነው የተዘገበ አለ አሁን። እና ከቴዎድሮስ ወዲህ ግን ገድላት በነ ምኒልክ እነሱም ውጭ ሀገር እስከ ቪክቶሪያ የጻፉት አሁን በቅርስነት በዩኔስኮ የተመዘገቡ ደብዳቤዎች አሉ። በዚያም ዘመን በምኒልክ እና በእነ አፄ ኃይለ ሥላሴ አሁን በእኛ አባቶች ዘመን በ20ኛው መቶ ክፍለ ዘመን ምን ሆነ? የቤተ መንግስት ቋንቋ ሆነና አማርኛ የቤተ መንግስት ቋንቋ ሲሆን ግዕዝ ደግሞ የምን ሆነ? የሃይማኖት ወደ መቃብር ቤት ገባ በለው የሊተርጂ የቅዳሴ የዜማ የቅኔ እየሆነ መጣ እና የተዳከመ ጨርሶ የተዳከመ ደግሞ 1966 ዓመተ ምህረት ለምን ብትለኝ ዘመናዊ ትምህርት ብቻ መሰረተ ትምህርት የሚባለው ሲመጣ የደርግ መንግስት ይህች ቤተክርስቲያን የሃይማኖት መጨቆኛ መሳሪያ ነው ሲል የአብነት ትምህርት ቤቶች እየደከሙ ዘመናዊነት መጣ እና በተዋህዶ ከበረ የሚሉ ዶክተር ጓለ ጽፈዋል አንድ መጽሐፍ። ሁሉንም እንያዝ ውጭ ሀገሮች እነ ኦክስፎርድ ዩኒቨርሲቲ ሌሎችም ከራሳቸው ተነስተው አደጉ። እኛ ከሌላ የእኛን ጥለን ወደ ሌላ ከሄድን ውድቀት ነው የሚመጣ ብለው ያሉትም አልቀረ ውድቀት ነው የመጣ።
ሊመሰገኑ ይገባል። ይህንን መጽሐፍ በማዘጋጀት ራሱ አንድ ትልቅ አስተዋጽኦ ነው፣ ወደ ራስ በመመለስ በኩል ያለውን ሂደት ለማሳካት ማለት ነው። እንደዚህ ይላሉ። እንደውም መጽሐፍዎት ላይ መታሰቢያነቱ ብለው ለአብነት መምህራን ደሞዝና መሬት፣ ለተማሪዎች ቀለብና ልብስ በመስጠትና ቤት በመስራት የግዕዝን ቋንቋ ከነዜማው ለጠበቃቸው የአብነት መምህራንና ኢትዮጵያውያን በጎ አድራጊዎች እንደዚሁም ለግዕዝ ቋንቋ ህዳሴ በትጋት ለምትሰሩ ተቋማት ይሁንልኝ ብለው ለግዕዝ ቋንቋ ህዳሴ ያለዎትን ምኞት ለዚህም ለሚታትሩ ሰዎች ምስጋና አቅርበዋል። መጽሐፉ እንግዲህ ውስጡ ላይ በርካታ ሀሳቦችን የያዘ ነው። ይህንን መጽሐፍ የሚያነብ ሰው ምንድን ነው ሊያውቅ የሚችለው ከግዕዝ ጋር አያይዞ?
10 ምዕራፎች ነው ያሉት። ስለ ፊደላት ብናነሳ አንዱን ብቻ ፊደል በኢትዮጵያ ብቻ አሁን ፊደል ይቀነስም የሚሉ ስላሉ አይ መቀነስ ትርጉም ይዞ ነው የሚጠፋ። ብዙም ግጥሞችም ቅኔዎችም አሉና መልአከ ብርሃን አድማሱ የተናገሯቸው እንደ ደመ እንደ ረመን እንደ ቁምጥና በሽታ ያጠፋል ነው የሚሉና ለምሳሌ ሀ ሞክሸ የሚባሉ አሉ። ሀ እና አ እነሰ ሰ አሁን ሰአለ ስትል በንጉሱ ሰ ብጽፈው ሁሉ ሰው የሚያውቀው ነው። ስዕል መሳል ነው። ሰአለ ደግሞ በሰዓቱ ሰዓት ለማኝ ያደርጋል። ያንተውና ሰባሃ የሚል አለ። ሀ ግስ ሲሆን አንዱ ሰውዬ አመሰገነ ይላል። ሰባሃ ሀራብ ከሆነ አመሰገናት ሊሆን ይችላል ካረፍተ ነገሩ። ብዙ ሴቶች ደግሞ አመሰገኑ። ራቡ ሀ ከሆነ እንደዚያ ነው እና እሱ እሷን አመሰገናት እነሱ አመሰገኑ ይላል። ራቡ ሲሆን ሀግስ ሁካይ ሂሳልስ ሀ ሀራብ አለይም ሲሆን እንደዚህ መጻ የሚል አንድ ወንድ ሰው መጣ ትላለህ። በግዕዙ ሲሆን መጻ ብትል ራቡ አ ከሆነ አንድ እግሩ ያጥራ አ ከሆነ ራብ የምንለው የኛው ነው። አራተኛው ፊደል በአማርኛው መጻ ማለት ብዙ ሴቶች መጡ ማለት ነው። አየህ የሚያመጣው ብሎ የትርጉም ልዩነት በጣም ምስጢር አለው። ከዚህ ቀመር አለው። ስለ ቀመሩ የፊደል ቀመራት እኮ ሰዎች ተወልደው እስኪሞቱ ያለውን ሁሉ የሚያጠኑበት ነው። ትምህርቱ ጠፍቶብን ነው። ቀመረ ፊደል ቀላል አይደለም እና ቀመር አለው፣ ብዙ ነገር አለ። የኢትዮጵያ ታሪክ እዚያ ውስጥ ነው። በፊደሎች አዳም የሚለው ስንት ነው? ምን ሰው ያንተን አሁን የጥንቆላ ኮከብ አውደ ነገስት ይመስለዋል ሰው፣ ያኛው ማጭበርበር ነው። ሌላ ሌላ ትምህርት አለው ማለት ነው። እና ፊደሎች ከነዚያ ነው ፊደላትን እንድናውቅ ነው። እና እንዴትም ፊደል መቼ ወደ ሰባት ተቀይሮ የሚለው እዚያው ታሪኩ ተጽፏል። በአባ ሰላማ የሆነውን ነገር ያ ነገር ነው ፊደላት ላይ ስንመጣ ማለት ነው። እና ተቃራኒ ፊደላት፣ ተዛማጅ ግሶች አሁን ለምሳሌ ነገደ ሄደ ቢልህ ሆረም ሄደ ነው ግስ ላይ ማለት ነው። ግስ ለይቶ ነው። ነገደ ለመነገድ ነው የምትሄድ። ነጋዴ የሚለው ይወጣል ስሙ ወደዚያ ነጋዴ ነገደ ብሎ ሆረ ሄደ ብትል ሐዋርያ የሚል ለለውጥ ለትጋት አንተ አሁን ግዕዝን ቋንቋ ወይም ለአንድ ነገር ለበጎ ዓላማ ርቦህም ሊሆን ይችላል ጠምቶ አሁን መጪው ክረምት ነው። በክረምት ወጥተህ ወርደህ ዝናቡን መጥቶ የሐዋርያ ማለት ለለውጥ የሚታትር ለገንዘብ ሳይሆን ነገደ ያኛው ነገደ ሄደህ ነግደህ ግን በቤተ ክርስቲያን መነገድ ነውር አይደለም። ስለ ነጋዴም ይጸልያል። መስታወቅም በእንተ ለነግዱ በሰላም ሄደው እንዲመለሱ ብለው ካህናት ይጸልዩበታል። መስታወቅ አለ በእንተ ለነግዱ። ሐዋርያ ደግሞ ሐዋርያ ማለት ሐዋርያት እንደውም በክረምት ነው እረፍታቸው ሁሉ ሐዋርያ እነ ጳውሎስ እነ ጴጥሮስ እየተሰቀሉ እየተገረፉ ለሰው ብለው ያስተማሩ የሄዱ ሰዎች ሐዋርያ አሁንም አንተ የለውጥ ሐዋርያ ይባላል እና ሆሬ ሄደ ነው ነገደ ሄደ ነው። እና ተዛማጅ ግስ አለ። ተቃራኒ ደግሞ ግስ የሚባሉን በአይነቱ አድርጊያለሁ። እና ልዩ የሚያደርገው አንዳንድ ሊቃውንት የሚያሉኝ እጽዋትን አሁን ልጆች እንዲያውቁ እንስሳት አንተ አሁን ከቅርብ ነው ትምህርት ከራስ ጠጉር እስከ እግር ጥፍር ያለውን ስሞች አካላትን አድርገን በእነዚህ አረፍተ ነገር መስራት ነው።
ከዚያ ደግሞ የቤት እንስሳት አሉ፣ የዱር እንስሳት አሉ። ስማቸው ማወቅ አንዱ ነገር ነው ለከተማ ልጅ። ገጠር ላለ ነገር አሁን ምን ላያውቅ ይችላል። ትልልቅ ከተማ ከሆነ ስለ ፈረስ፣ ስለ በቅሎ፣ ስለ አህያ፣ ስለ በሬ፣ ስለ ላም፣ እምቦሳ ማለት ምንድን ነው ብትለው ያው በግዕዝ ነው ያን። ከዛ አትክልትንም የሚበሉትን እንስሳ እጽዋትን እያደረግን አረፍተ ነገር ነው የሰራንበት። ከዛ አገባብ የሚባለው ቋንቋው፣ ግራመሩ፣ ህጉ አለ፣ አረባቡ አለ። እና እንግዲህ ይህን ነው ሊያውቅ የሚገባው። እና ንዑስ መጠይቅ አገባብ የሚባለው በጣም ጠቃሚ ነገሮች የሰው ልጅ ተማረ ካልከው እነዚህን ነው ሊያውቅ የሚገባ። እዚያ ላይ ስደርስ ሌላ ነገር ከማድረግ ብዬ ሶስት ሶስት መስመር ለጠያቂ እንዲገባ በአንድ ወንጨፍ ሁለት ወፍ አገባብ አለ። ደቂቅ አገባብ እና አብይ አገባብ ይባላል። ንዑስ መጠይቅ አገባብ የምትላቸው ሌላ ሙያ ያላቸው ማእዜ ማለት አሁን መቼ ወይም አንድ የልብ ወለድ ደራሲ ወይም ጸሐፊ መቼ የቱ ይባላል። እኛ ገና ሁለተኛ ክፍል ጀምራል። መቼ የት ሲባል አሁን ሰውዬ መቼት ማለት ምንድን አይገባውም ለሰው። መቼት አይደለም፣ መቼ የት እና ማእዜ፣ ማእዜ በግዕዝ ነው እና አይቴ ደግሞ የት ነው። መኑ ማን፣ ቦታ ሰው ያለ ቦታ አይኖርም። ያ ቦታ ደግሞ ታሪክ የተፈጸመበት ፈጻሚው ማን ነው፣ መቼ ተፈጸመ የሚለውን ማእዜ ውእቱ ዘተወጥነ ህዳሴ ግዮን የሚል ነበር። መቼ ነበር ማእዜ ላይ እነዚያ ላይ ሲደርስ አገባብ ላይ ማለት ነው እንዲገባ እንጂ ግዕዝና አማርኛ ነው። ሶስት መስመር ሳይበዛ ሳይሰለችም። በነገራችን ላይ ለታላላቅ ሊቃውንት ማለት ለተማሩ ሰውም ይጠቅማል። አገባቦችን አውቆ አረፍተ ነገር መስራቱና መቼ ነበር የኢትዮጵያ ህዳሴ ግድብ ኢትዮጵያን ገድበው በመስኖ ለመጠቀም ያሰቡት የኢትዮጵያ ነገስታት መቼ ነበር የሚለው እንግዲህ በ10ኛው መቶ ክፍለ ዘመን ይጀምራል። ይገርማል። ያን ታሪክ እያገባው አይቴ መኑ የሚለውን እነማን ናቸው ደግሞ የሚለውን ያመጣላል። እና በእነዚያ እነ ቅዱስ ላሊበላ ዘመነ መንግስት ቅድም እንዳልኩ ከአክሱም ዘመን እንደመጣ በዛጉዌ dynasty የነበረው እነ ቅዱስ ናኩቶ ለአብ፣ ከዚያ ሰሎሞን dynasty ተመልሷል። እና አጼ አምደ ጽዮን፣ እነ ሰይፈ አርዕድ፣ እና አጼ ዳዊት ሁሉ እንዲሁም መስቀሉን የተሰጡ ለዚያ ነው። አሁን ይሄ አጼ ዘርዓ ያዕቆብ እንትን ግሸን ደብረ ከርቤ ያለው ከግብጽ ጋር መስቀሉን እንሰጣችኋለን፣ ተውን አትገድቡብን፣ ብዙ ታሪክ አለው እና እያለ ይመጣል። እነዚህ በዚያ ውስጥ ጦርነቶችም አሉ። ከመሀል ዘመነ መሳፍንት ይመጣል። ዘመነ መሳፍንት ላይ እኛም መዳከማችንን አይተው ደግሞ መሐመድ አሊ የሚባል የግብጽ መስራች የሚባል አለ። እና የግብጽ መስራች ምንድን ያደረገ? አባይን ከነምንጩ ካልያዝን የግብጽ ህልውና አይረጋገጥም ብሎ ከዛ ማንን ያዘ? ሱዳንን። ሱዳንን ይዞም አልቀረ ካርቱምን ነጭ አባይና ጥቁር አባይ የሚገናኙበት አካባቢ መሰረተ። ከዚያ ወደ ኢትዮጵያ መጣ። ሰከላ የሚባል ነበረን፣ ከሰላ ነው። ከሰላና ሰከላ እንዳይምታታ ያንን ወረረ። እነመተማን ከዚያ በሐረር በኩል ያሉ አንዳንድ ቦታዎችን ወሮ ወደዚህ መጣ። እና በዚያ ዘመን እንግዲህ ሽፍታም አንዳንዴ አሁን ወንበዴ ተብሎ ይጠላል። በቴዎድሮስ መክቶ መለሳቸው ይላል። እና ከዛም ቆይተው ነው ወደ ደርቡሾች መጥተው እንግዲህ እንግሊዞች መጥተው በአባይ ነው የሁሉ case የምነግርህ ማለት ነው። እነሱ ደግሞ የማንቸስተር ጥጥ ፋብሪካ ለማቋቋም አባይን ገድበን ወደዚያ እንውሰድ የሚል እንትን አላቸው። ውስጡ ስታነብ ማለት ነው። አጠር እያደረግን እና ልጆች ደግሞ ይሄን ማንም ሰው የተማረውም ዶክተሩም ታሪክ አይናቅም። ህፃናት በተለይ ስለ አባይ እያወቁ ማደግ አለባቸው። ይህን ሲያነቡ ነው። እኔ አንዴ ግጥም አነብ ነበር። እኔ የሚገርም ብዙ ነገሬ መመረቂያን በአጋጣሚ master's ኤም Historical Textual Analysis of ገድለ ዘርዓ ብሩክ የሚለው፣ ከዚያ የዘርዓ ብሩክ ገድል ከመታተሙ በፊት ማህበራዊ ኑሮና ጠብል የሚለው መጽሐፍ ያ ነው። ስለ አባይ ምንጭ አባይን ማን ማን እንትን ብሎ ነበር ብዙ ጊዜ ላለው እና አንዳንድ ሰው እንዴ ፖለቲካ ገባህ እንዴ ይለኛል። ግጥም ሰርግ ላይ ሁሉ አንብቤ አባይ ሰርግ ምንድነው? አይ ፖለቲካ አይደለም። አባይ ማለት ልማት ነው። የሀገር የኢትዮጵያ ብቻ ሳይሆን የአፍሪካም ይበቃል። እንዲሁም ማብቂያ ላይ አንድ ግጥም የምገልጽበት አለኝ ሰንሰለት ነው ብዬ። እና ስለ አባይ ማወቅ መረዳት ህፃናት የአፍ መፍቻቸው ሊሆን ይችላል። እኔ እንደውም ሄጄ ግብጽ ብዙም በሃይማኖት በገር የተቀራረብነን የዚህ ሀገር ልጆች ይማሩታል ነው የሚባል። እነሱ ሀገር እንደመነጭ የሌለ ትርክ፣ እኛ ደግሞ እኛ ላይ መንጭቶ ዝም ብሎ እየፈሰሰ አባይ አባይ ማደሪያ ያለው ግንድ ይዞ ይዞራል ምናምን። አንድ በሌላ መጽሐፍም ግጥም አለኝ። እሱን አንውቀስ ነው የኔ መልእክት። እኛ ሰንፈን ቁጭ ብለን እየዋልን እሱን እንትን ብንል ብንወቅስ ከሳሽ አይከስም። ምን ይላሉ አንዳንድ አባቶች? ተከሳሽ የሚመልሰው መልስ ቢያውቁ ኖሮ ከሳሽ አይከስም ነበር ይባላል። እኛ ስለ አባይ አላወቅም፣ ስለ አባይ አላወራንም። የምናወራው መጥፎ መጥፎውን ፈርተ ነው። ግድብ እኛ ገድበን መሬቱንም ተንከባክበን አፈር እንዳይወስድ ካላደረግነው እሱን ብንከስ ምንም አይደለም የሚል የራሱን መልስ አለው አባይ። እንደ ሱዳን እንደ ግብፅ አልሞብኝ። እውነት ለመናገር በጦርነት ድል ብናረግም ይህን ስለ አባይ ስላላወቅን እኛ ረሃብ ውስጥ ነን። ገድበንም አልተጠቀምንበትም፣ መብራትም አልተጠቀምን። እኛም እንድንጠቀም እነሱም እንዲለሙ እኛም እንድንለማ ምን መስራት አለብን ብለህ የተማረ ሰው ያን ማሰብ እንጂ እኔ አንዳንዴ ጠሉኝ አንዳንድ ሰዎች። አሁን የተማረ ሰው እንዲያ ነው የሚያስብ። አሁን በጣም ታመሰግናለህ። እኛ ሀገር አሁን በጣም እዛ መቀሌም ጀመሩት የተማረው ከፕሬዚዳንቱ ጀምሮ እስከ ዩኒቨርሲቲ ሰው ዘመተ። እዚህም እኛም ደብረ ማርቆስ እንደዚያ ዘመት። ግን ያ የዘመትነው ውጤት የወደመው ገንዘብ ያው የእርስ በርስ ወንድም ጦርነት ምንም ጥቅሙ ዋጋ የለውም። ግን እንደተማረ ሰው እነዚያም እነዚህ ማስብን ለሀገራችን ብናስብ ኖሮ ያን የወደመውን ለልማት ለአባይ ግድብ ሌላ ደግሞ ሁለተኛ ግድብ ብናደርገው ኖሮ ተባብረን ሀገራችን ከአሜሪካ በላይ ናት። አባቶቻችን እንዲህ አድርገው ነው ያቆዩን። በስራ ነው እንጂ በጦርነት የሚሆን ነገር የለም። ጦርነቱን በጦርነት ነው የመለስ ነው እና ያ ምል ተግባባን። እንዲሁ ዩኒቨርሲቲ ውስጥ ያሉ ሰዎች ቢያንስ ፌስቡክም ዩቲዩብም ስለ ፍቅር ቢያስብ፣ ተኝቶ ሲነሳም ስለ ፍቅር። አሁን እኮ ተጠብ ያገኝ መስል ደግሞ ተጎጂው ነው መንግስት ሰራተኛ። እኔም አማጽን ይሄ ነው። እኔ አሁን ወደ ዓለሙም ወደ ልጆች ምንም አለመኖሩ ቶ አመሰግናለሁ እንዳለንም የወንድሞ የሀገር የወገን ልጅ ልጅ ወልዶ አሳድጎ አስተምሮ ስራ ያጣበት ስታይ ታዝናለህ። እና የመንግስት ሰራተኛ አሁን እየተቸገረ ችግር ውስጥም ሆኖ ጠብ ላይ ነው ያለ። አሁን ደግሞ የማን ተገበሬውም ከነጋዴውም ከሁሉም በላይ ማነው የሚጎዳ? ዩኒቨርሲቲ ውስጥ የሚማር የሚያስተምር ደሞዘኛ ነው። እርግጠኛ የኔ ነው የኔ ሀሳብ። ምክንያቱም ደሞዙ አያድግም፣ ኑሮ እያደገ ነው። ከዚያ ለመውጣት ደግሞ ያን እንደማሰብ ጠብ አሁንም ጥላቻ ውስጥ ነው። ፌስቡክ፣ ዩቲዩብ ብዙ ሰው ቁልቁል እንደዚያ ነው የሚያስብ።
የባሰ ቁልቁለት የሚወስድ መንገድ ይፈጠራል።
እና እኔ አንዳንዴ አንተም እንዴ በስተርጅና ፖለቲካ ገባህ እንዴ ይለኛል። ኧረ አይደለም እንዴ እኛ በተለይ ስብከት አልኩ ስብከት ግዕዝ ቃል ግዕዝን የምወደው ምንም ብትመረምር መልክ የሚባል አለ። መልክአ ማርያም ነው የምንመራ elementary ሰላም ብሎ ነው የሚጀምር። ሰላም ለዝክረ ስምኪ ሰላም ሰላም እያለ 64ቱን ሰላም ብሎ ነው። ስለ ራስህ ሰላም ሰላም። የትምህርቱ መጀመሪያ ሰላም ነው። ቤተክርስቲያን ስትገባ ሰላም ነው። ስትወጣ ሰላም ነው። መሀሉ ላይ ሰላም ነው። የኢትዮጵያ ትምህርት ያን ያቆዩን አባቶቻችን። ፈሪ ሆነው አይደለም። ፈሪ እንዳትላቸው ደግሞ የራሳቸውን አያስነኩም፣ የሰውም አይዘርፉም። ራሳቸው ላይ ሲመጣም አቃጥለው ነው የሚሰዱት። ፍርሃት አይደለም። ሰላምን የሚይዙት በፍቅር ነው። ሰላም በሰላም ነው እንጂ የሚገኝ ድንጋይ በመወርወር ጦር በጦር በመወጋጋት ድህነት ነው የሚመጣ ብዬ አስባለሁ። እኔ እንግዲህ ይሄ ሀሳብ ነው።
ስለዚህ ይህን መጽሐፍ ሲያነቡ ግዕዝንም በዛው እየተማሩ ግዕዝን በመማር መንገድም የሀገራችን መሰረታዊ ጉዳዮችን እያወቁ እንዲሄዱ፣ ለምሳሌ አባይን እዚህ ጋር አስገብተው ታሪኩን እያነሱ እንደ መማሪያ ያደረጉት አባይ መታወቅ በትውልዱ መታወቅ ያለበት መሰረታዊ ነገር ስለሆነ ስለ ጮቄም አንስተዋል። ስለ ጣናንም በዚህ መንገድ ያነሱበት፣ በዚህ መንገድ እነዚህ መሰረታዊ የሚባሉ የእኛ ጉዳዮች ትኩረት እንድንሰጣቸው በዛውም ደግሞ ግዕዝ ቋንቋን እንድንማረው ቀደም ሲል ያነሱት እርስዎ በአንድ ድንጋይ ሁለት ወፍ ያሉት ታሪክ ነው ማለት ነው።